ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? በድጋሚ ተከስተናል። እንግዲህ ወቅታዊ የሆነ መረጃ ነው ይዘን የመጣ ነው ከፓስተር አለማየሁ ጋር። እንግዲህ እንደወትሮው እንደምናደርገው የተለያዩ መረጃዎችን በማምጣት ለእናንተ ለታዳሚያን በማቅረብ ከመጽሐፍ ቅዱስ እይታ ምን ይመስላል በሚለው ዙሪያ ዘውትር እንደምናደርገው ከፓስተር አለማየሁ ጋር የምንወያይበት መድረክ ነው። መልካም ጊዜ እንዲሆንላችሁ እንመኛለን። እንግዲህ ፓስተር አለማየሁ መስመር ላይ አለ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው ተከታታይ መረጃዎች እየመጡ ነው ያሉት። ቀደም ሲልም አንድ መረጃ አቅርበን ነበረ ቅድም። አሁን ደግሞ ክስተታዊ የሆኑ ክንውኖች ስላሉ በዛ ዙሪያ እንግዲህ አንተም መረጃው ስላለ በተለይም ደግሞ በአሜሪካና በመካከለኛው ምስራቅ መካከል ምን አይነት ክስተት ነው የተከሰተው የሚል መረጃ ነው እና እስኪ እንግዲህ ከዛ መረጃ ተነስተን እንስማ።
እሺ ወንድም ይልቃል፣ እንግዲህ ምንድነው በዓለም ላይ በየቀኑ በየዕለቱ አንዳንዴም ደግሞ በየሰዓቱ ማለት ይቻላል አዳዲስ ነገሮች እየተከሰቱ ነው ያሉት። እነዚህ የሚከሰቱት ነገር ደግሞ ወይ አንድ ሀገርን፣ አንድ ከተማን፣ አንድ መንደርን የሚነካ ሳይሆን አህጉርን፣ ዓለም አቀፋዊ ንክኪ ያላቸው ናቸው እና እንግዲህ ምንድነው አሁን በስውር ለረዥም ጊዜ ታቅዶ ተይዞ የነበረው የእስራኤል እና የአሜሪካ እቅድ አሁን ይፋ መሆን ጀምሯል። እንግዲህ ሰሞኑን በተከታታይ እንደዘገብንላችሁ እስራኤላውያን ከጋዛ መውጣት አለባቸው የሚባል ነገር አለ። አሜሪካ ወስናለች፣ እስራኤልም ወስናለች። ለዛ ውሳኔያቸው ደግሞ እርምጃ ለመውሰድ የእስራኤል መከላከያ ሚኒስትር ዝግጅት ላይ ነው፣ ወታደሮች ዝግጅት ላይ ናቸው እና ይሄ ዝግጅት እንግዲህ እየተካሄደ ባለበት ሁኔታ ዓለምን ያነጋገረው ለአንድ ወይም ደግሞ ለሆነ መዝናኛ ከተማ ተብሎ ነው ወይንስ ከበስተጀርባው ምን ሚስጥር አለ የሚል ነው ያነጋግር የነበረው። እንግዲህ አንዱ ዋነኛው እነዚህ እንዲለቁ የተፈለገበት ምክንያት ሲዩዝ ካናልን ሊተካ የሚችል አንድ ካናል ሊገነባ ነው። ይህም ቤንጉሪዮን Canal የሚባል ነው። ቤንጉሪዮን ማለት የእስራኤል የመጀመሪያው ጠቅላይ ሚኒስትር ናቸው። አይሁዳውያንን ወይም ጸረ ጽዮናውያኖችን አደራጅተው የመጀመሪያ ሀገሪቱን እንደ ሀገር የመሰረቱና
ጽዮናውያንን ማለት ነው።
አዎ፣ ጽዮናውያንን ወደ እስራኤል የመለሱ ናቸው። በእሳቸው ስም ነው የሚደረገው። እንግዲህ ይሄ ካናል ለመገንባት እቅዱ የቆየ ነው። ከአንድ በ19 አንዳንዶች በ1950 ነው የሚሉት፣ 50 ዓመተ ምህረት ነው የታቀደው ይላሉ። አንዳንዶቹ ከ1960 በኋላ ነው የታቀደው ይላሉ። ነገር ግን ለረጅም ጊዜ shelf ውስጥ የነበረ እቅድ ነው። ይሄ እቅድ የእስራኤል የብቻዋ እቅድ ሳይሆን የአሜሪካም እቅድ እንደሆነ ይታወቃል። እቅዱ የሁለቱ ሀገሮች እቅድ ነው እና ይህንን ካናል ለመገንባት 52 ቢሊዮን ዶላር ተመድቦለታል። አሁን ላይ አንዱ ፍልስጤማውያኖችን ከዛ ጠራርጎ ማስወጣት የተፈለገበት ምክንያት ይሄ ነው። እንግዲህ ካናሉ ደግሞ በሚያልፍበት ቦታ ላይ ዘመናዊና ውብ ከተማዎችን ያው እነሱ እንደሚሉት መገንባት ነው። አሁን ይሄ ካናል እንግዲህ በግብፅና በእስራኤል መካከል፣ በአረቦችና በእስራኤል መካከል ትልቅ ጦርነት ይፈጥራል ተብሎ እየታሰበ ነው።
አንደኛ ይሄ canal ወደ አውሮፓ ለመሄድ አጭር ነው፣ በጣም short ነው፣ አጭር ነው። በጣም ብዙ መርከቦችን በአንዴ ማስተናገድ የሚችል canal ነው። በጣም ዘመናዊ canal ነው። Suez Canal ከተገነባበት በብዙ እጥፍ በቴክኖሎጂም በብዙ ነገር ተሻሽሎ የሚገነባ ነው። ስለዚህ ይሄ ጉዳይ ግብፅን እጅግ እጅግ በጣም አሳስቧታል። እንግዲህ አሳስቧታል ሲባል ዝም ብሎ አይደለም አሳስቧታል የምንለው። በዚህ canal ምክንያት ግብፅ በአመት የምታገኘውን ከ8 እስከ 9 ቢሊዮን ዶላር ሊያሳጣት ነው። እንግዲህ የግብፅ ገቢ፣ የግብፅ ሀገር ገቢ በሶስት ነው የሚወሰነው። አንደኛው አባይ ነው፣ የአባይ ወንዝ ነው። ሁለተኛው የቱሪዝም ሀብቷ ነው። ሶስተኛው ይሄ canal። አሁን በዚህ canal፣ ያኛው canal ከተሰራ በዚህ canal ምናልባት ወደ ሰሜን አፍሪካ ጫፍ ጫፍ ላይ ለመሄድ ካልሆነ በስተቀረ ወደ አውሮፓ የሚደረጉ ማንኛዎቹም ጉዞዎች ይቋረጣሉ። ስለዚህ ግብፅ ኢኮኖሚዋ የሚመታ ይሆናል ማለት ነው።
ይሄ ማለት ምን አስታወሰኝ መሰለ፣ እንግዲህ መንፈሳዊ እንደምታውን ብዙ ጊዜ ስለምናንጸባርቅ ነቢዩ ኢሳያስ የተነበየው ትንቢት ወደ አይምሮዬ ስለመጣ ነው። ስለ ግብፅ አይደለም የሚለው፣ ስለ ግብፅ ሸክም ይላል እዛ ላይ። እና ግብፅ በጣም economically እንደምትንኮታኮት ሁሉ ነው እዛ ላይ የሚናገረው። ምክንያቱም የተጠራቀመ የኃጢአት ብዛት እንግዲህ ዋንጫው ጽዋው ሞልቷል የሚል ነው እንግዲህ የኢሳያስ መልእክት በደምሳሳው ስናየው ማለት ነው። ምናልባት እሱ ይፈጸም ይሆን? መቼም የመጨረሻው ዘመን ስለሆነ እንደዛ ይመስላል።
አሁን እንግዲህ ምንድን ነው መሰለ፣ ስለ ግብፅ ስናወራ ዝም ብለን አይደለም። አሁን ግብፅና እስራኤል ማለት ለረጅም ጊዜ የተሳሰሩ ሀገሮች ናቸው። በመጽሐፍ ቅዱስም ላይ ሁለቱ ናቸው ቀዳሚ የሆኑ ሀገሮች። ለምሳሌ ከአባታችን ከአብርሃም ጀምሮ ብናይ አብርሃም የመጀመሪያ ስደቱን ያደረገው ወዴት ነው? ወደ ግብፅ ነው።
ወደ ግብፅ ነው።
ስለዚህ ወደ ግብፅ ነው የመጀመሪያ ስደቱን ያደረገው። ከዛም በኋላም ዮሴፍም ተሰዶ የሄደው ወዴት ነው? ወደ ግብፅ ነው።
አዎ፣ እነ ይስሐቅም እነ ያዕቆብም እኮ ሄደዋል።
አው ከዮሴፍ በኋላ ነው።
አዎ።
ይስሐቅ አልሄደም። ይስሐቅ ወደ ግብፅ ሊሄድ ሲል እንዳይሄድ እግዚአብሔር ከልክሎታል። ዘፍጥረት 26 ላይ እንደሚናገረው ወደ እዛው ለመሄድ ነበረ። No፣ እንዳትሄድ በዚሁ ተቀመጥ ብሎታል።
አሃ።
ግን ምንድን ነው፣ ኢየሱስ ክርስቶስም የተሰደደው ወደዛ ነው።
ትስስር አለ ነው የምትለኝ?
ትስስር አለ። ነገር ግን ምንድን ነው መሰለ፣ ትንቢቱም የእግዚአብሔር ትንቢት የሚፈጸምበትም ዋና ስፍራ ያ ስፍራ ነው። እነዛ ስፍራዎች ናቸው። እስራኤል ነው፣ የመካከለኛው ምስራቅ ላይ ነው ትንቢቶች የሚፈጸሙት። ስለዚህ ግብፅ አሁን ትልቅ አስፈሪና አደገኛ ሁኔታ ከፊት ለፊቷ ተደቅኗል። ቅድም እንዳልከው የግብፅን ውድቀት መጽሐፍ ቅዱስ በብዙ ቦታ ላይ ይናገራል። ባለፈውም አንስተናል ስለ ግብፅ፣ ስለ ወንዙ፣ ከወንዙ አወጣሃለሁ የሚለውን ክፍል ተነጋግረናል።
አዎ፣
ስለዚህ ወንዙ የኔ ነው ብለሃል፣ ታብየሃል የሚለው።
ልክ ነው፣ ልክ ነው።
አዎ። ስለዚህ ምንድን ነው አሁን ይሄ የሚገነባው አዲስ ካናል ከማንም ከምንም በላይ የሚጎዳው ግብፅን ነው። ግብፅን ነው የሚጎዳው። እንግዲህ ይሄ ፕሮጀክት በግብፅና በእስራኤል መካከል አሁን ብዙ የፖለቲካም ተንታኞች ወታደራዊ ሳይንስንም የሚተነትኑ ሰዎች ከፍተኛ ጦርነት ያስነሳል። የሚያስነሳበት አንዱ ምክንያት ግብፅ ፍልስጤማውያንን አልቀበልም ያለችበት ዋነኛ ምክንያት ይሄ ነው። ይሄንን ታውቃለች።
ይሄ canal እንደሚገነባ ታውቃለች። እና ግብፅ በአሁን ሰዓት አጣብቂኝ ውስጥ ገብታለች። አንደኛ ወታደራዊ ድጋፎችን፣ የተለያዩ ድጋፎችንና እርዳታ የምታገኘው ከአሜሪካ ነው። ተመልከት። አሁን ደግሞ እነዚህን ፍልስጤማውያን ተቀብላ ከፈቀደች ካናሉ ሊገነባ ነው። ገብተዋል። አልቀበልም ካለች ደግሞ ከአሜሪካ የሚደረገው ድጋፍ ሊቆም ነው እና ግብፅ አጣብቂኝ ውስጥ ነች ያለችው።
አጣብቂኝ ውስጥ ነው።
ስለዚህ ይሄን ካናል ለመጀመር እንግዲህ ፍልስጤማውያን መልቀቅ አለባቸው። ፍልስጤማውያን እንዳይለቁ እንግዲህ ከፍተኛ ርብርብ እያደረጉ ነው የዓለም ሀገሮች፣ ተቃውሞም እያሰሙ ነው። ነገር ግን ይህ እቅድ በየትኛውም መንገድ
መፈጸሙ አይቀሬ ነው። አሁን እኮ ፓስተር ይሄ እኮ ማለት እኮ አሁን ጎረቤት የምንላቸው ያው የአረብ ሊግ ሀገራት ለጊዜው ሊቃወሙ ይችሉ ካልሆነ በስተቀረ በምንም መስፈርት ከአሜሪካ ጋር ያላቸውን የንግድ ግንኙነት ያበላሻሉ ብዬ አላስብም።
ይተገበራል ብለዋል።
ምክንያቱም አሁን እኮ ግብጽ እኮ ይኸውልህ አባቶቻችን አንድ የሚተርቱት ተረት አስታወሰኝ። የቆጡን አውርድ ብላ የብብቷን ጣለች የሚለውን አይነት ነገር ነው ግብጽ በራሷ ላይ እየፈጸመች ያለችው እና ዞሮ ዞሮ ያስጥሏታል ብዬ አላምንም። ምን ይመስልሃል?
እንግዲህ አታውቅም። የዓለም ፖለቲካ አሁን እየሄደበት ያለበትን መንገድ አታውቅም። ለምን ሌላ አማራጭ ካምፕ እየተመሰረተ ስለሆነ ይሄ አማራጭ ካምፑ የብሪክስ ነው። አሁን የዶናልድ ትራምፕ እና የእስራኤል አካሄድ ብሪክስን ያጠናክረዋል። በኢኮኖሚም አሁን በኢኮኖሚ ነው እስካሁን ድረስ ንግግራቸው ገብተዋል። በኢኮኖሚ ትስስር ነው። ቀጥሎ ወደ ወታደራዊ ትስስር እንደሚሄድ ምንም አጠራጣሪ አይደለም። ለምን አሁን ይህንን ስትመለከት ራሽያ ከኢራን ጋር ጥምረት አላት። ቻይናም ከኢራን ጋር ኦፊሴላዊ የሆነ ወታደራዊ ጥምረት ባይኖራትም በወታደራዊና በኢኮኖሚ ትስስር ይደጋገፋሉ። ሰሜን ኮሪያ ከራሽያ ጋር ጥምረት አላት፣ ከኢራንም ጋር እንደዚሁ። ስለዚህ እነዚህ ሀገሮች ምንድን ነው እየሆኑ የሚሄዱት? እየተሳሰሩ ነው የሚሄዱት። ስለዚህ እየተሳሰሩ ስለሚሄዱ እንግዲህ ከፍተኛው ነገር ምንድን ነው? አሁን እንዳለው የዓለም ስርዓት ይቀጥላል ብዬ አላምንም እኔ። ለምን ይሄ ሁሉ ለውጥ ወደ አንድ ለውጥ ይመጣል ብዬ አምናለሁ። ስለዚህ አይቃወሙም ወይም ደግሞ እንትን አይሉም። አሁን ለምሳሌ አሜሪካ በኋላ ላይ ምናልባት በዜናችን ላይ እናነሳዋለን። ይሄ በኢኮኖሚው ላይ የምታደርገው የታሪፍ ጭማሪ ሁሉንም ሀገር እየነካ እየመጣ ነው። ስለዚህ እነዚህ ተጽዕኖዎች ሰዎች ፊታቸውን ከአሜሪካ ወደ ሌላ አማራጭ ያዞራሉ የሚል ነገር አለ። ስለዚህ ምንድን ነው መሰለህ አሁን ልጠቅልለውና ይህንን መጽሐፍ ቅዱሳችንን በትንቢተ ሕዝቅኤል 29 ላይ ከዚህ በፊትም አንስተነዋል። ይህን ክፍል ከቁጥር 2 ጀምሮ የእግዚአብሔር ቃል እንደዚህ ይላል። የሰው ልጅ ሆይ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይ ትንቢትን ተናገር፣ እንዲህ በል እግዚአብሔር እንዲህ ይልሃል፣ በወንዞች መካከል የምትተኛው ወንዝ የእኔ ነው፣ ለራሴም ሰርቼዋለሁ የምትል ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ እነሆ በአንተ ላይ ነኝ፣ በመንጋጋህ መቃጤን አገባለሁ፣ የወንዞችንም ዓሣዎች ወደ ቅርፊትህ አጣብቃለሁ፣ ከወንዞችም መካከል አወጣሃለሁ፣ የወንዞችም ዓሣዎች ሁሉ ወደ ቅርፊትህ ይጣበቃሉ። አንተና የወንዞች ዓሣዎች ሁሉ ወደ ምድረ በዳ እጥላለሁ፣ በምድርም ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብም።
መብልም አድርጌ ለምድር አራዊት ለሰማይ ወፎች ሰጥቻለሁ። በግብፅ የሚኖሩ ሁሉ ለእስራኤል ቤቶች ሸምበቆ በትር ሆነዋልና እኔ እግዚአብሔር እንዲህ ይሆናል እንዲህ እንደሆንኩ ያውቃሉ ይላል። ስለዚህም ቁጥር 8 ላይ ደግሞ ስለዚህም ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍ አመጣብሃለሁ፣ ሰውንና እንስሳን ከአንተ ዘንድ አጠፋለሁ፣ የግብፅ ምድር ባድማ ውድማ ትሆናለች። እኔም እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የእኔ ነው የእኔ ነው የሰራሁትም እኔ ነኝ ብለሃል እያለ ይቀጥላል። ብለሃል። እንግዲህ ይህንን የእግዚአብሔር ቃል ስንመለከት ትንቢቶች step by step step by step እየተፈጸሙ ነው የመጡት። አሁን የኢኮኖሚ ውድቀት ብቻ አይደለም። የካናል ለውጥ ሲደረግ ካናሉ እንዳይለወጥ ወይ ግብፅ ወደ ጦርነት ትገባለች፣ የህልውና ጉዳይ ስለሆነ። ምክንያቱም አንዳንድ የግብፅ ፖለቲከኞችና ምሁራኖች ይሄ የሉዓላዊነት ጉዳይ ነው ያሉት፣ የካናሉ ጉዳይ። ስለዚህ እግዚአብሔር ደግሞ ትዕቢትን ይቃወማል፣ ትዕቢተኞችን ደግሞ ያጠፋል። ስለዚህ እስራኤል ካናሉን አጣች ማለት ግብፅ ካናሉን አጣች ማለት በአረብ ሀገሮች ዘንድ ያለውን ተቀባይነት ሁሉ ታጣለች። የኢኮኖሚ ድቀት ይደርሳል። እንግዲህ ከወዲሁም ደግሞ የአባይ ጉዳይ አለ። ከፍተኛ የኢኮኖሚ ውድቀትና መሽመድመድ ውስጥ ልትገባ ትችላለች። ይህ ደግሞ ምን ያስከትላል የሚለውን ወደፊት አብረን የምናየው ይሆናል። እንግዲህ like፣ subscribe አድርጉ። ይህንን አገልግሎት እግዚአብሔር በረዳችሁ መጠን በ screen ኑ ላይ በምትመለከቱት account በተሻለ ሁኔታ እንድናቀርብላችሁ በገንዘባችሁ ድጋፍ እንድታደርጉ በእግዚአብሔር ስም እንጠይቃችኋለን። በልባችሁ እንዳሰባችሁ እንደሞላ ጌታ ይባርካችሁ። ሻሎም ሻሎም፣ አሜን።
ጌታ ኢየሱስ ይባርክ ፓስተር። በጣም ወቅታዊ የሆነ ትንቢታዊ መልእክት ነው ያስተላለፍክልን። እውነት ለመናገር እንደነዚህ አይነት የሆኑ ክስተቶችን እያመጣን የእግዚአብሔር ቃል እንደዚህ ይላል ለማለት ራሱ ብዙ ብዙ መድከም አለና አንተ እንግዲህ እንደነዚህ አይነት መረጃዎችን ያው ንቁ ሆነ እየሰበሰብክ እያመጣህ በእግዚአብሔር ቃል እያስታጠቅከን እያስጠነቀቅከን ስላለ እንደው እግዚአብሔር አብዝቶ ይባርክ በማለት በድጋሚ ማለት ፈልጋለሁ። እንግዲህ ይሄ እንደዚህ አይነት ክስተቶች ሲመጡ የእግዚአብሔር ጣት እንዳለበት ነው የሚያሳየው። እና እንደነዚህ አይነት ትንቢቶች ፍጻሜ ሲያገኙ ምንድን ነው ለኛ የሚሰጠን መልእክት ብለን ነው ሁልጊዜ ራሳችንን መጠየቅ ያለብን። ስለዚህ ንቁ ሆነን ተዘጋጅተን መቅረዞቻችንን ሞልተን እንድንጠባበቅ የሚያደርግ በጣም አንቂ የሆነ መረጃ ነው ፓስተር ያቀረበልን። እንግዲህ ከኛ የሚጠበቀውን ማድረግ የእያንዳንዳችን ድርሻ ነው። እንግዲህ የዛሬው መልእክታችንና ወቅታዊ መረጃችን ይህን ይመስላል። በነገው ዕለት ደግሞ አዳዲስ መረጃዎችና በሌላ መልእክት ደግሞ ተመልሰን የምንመጣ ይሆናል። እንግዲህ ለዛሬ ያለን ይሄ ነው። መልካም ምሽት ይሁንላችሁ። ደህና አደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።